በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም፣ ጸጋ፣ ፍቅርና አንድነት በያላችሁበት ይሁንላችሁ እያልኩ መልካሙን ሁሉ እየተመኘው ባለፈው በክፍል አንድ እንደጀመርኩት ክፍል ሁለትን ዛሬ ደግሞ ይዤ መጥቻለሁ። ውርደታችንን ነውራችንን መናገር እንግዲህ ግዴታ ነው፣ ንስሐ ነው። አንድም እግዚአብሔርን ይቅርታ እየጠየቅን አንድም ደግሞ የራሳችንን ጸጸት በውስጣችን እየነደደና እየተቃጠለ ባለፈው ስህተታችን እንዲያው እያዘንና እያፈርን ከልባችን ንስሐ እንድንገባ የሚያደርግ ነገር ስለሆነ እኔን ከቤተ ክርስቲያን የወጣ ከቤተ ክርስቲያን የተገለለ ቤተ ክርስቲያኒቱን ለውርደትና ለነውር አሳልፎ የሰጠ አድርጋችሁ እንዳታስቡኝ በእግዚአብሔር ስም እጠይቃችኋለሁ። አሁንም እኔ ከዚያ ውስጥ ካሉት በመሪነት ካሉት በላይ ለዚህ ቤተክርስቲያን የምቆረቆር የምቆጭ እኔ የቤተ ክርስቲያን ልጅ ነኝ። ስለ ራሴ ስናገር እኔ እንደዚህ አይነት ሰው ነኝ። አባ ገሌን፣ አቡነ ገሌን፣ ጳጳስ ገሌን፣ ምናምን ገሌን እንደዚህ አለ፣ ቤተ ክርስቲያናችን እንዲህ አደረጋት፣ እኔ አላልኩም ነው ባለፈውም ያልኩት። የተሰጣ የተገለጠ የተዘረገፈ ወንጀልና ገመና አለ። ይሄንን ነገር በንስሐ እንሸፍነው። አለበለዚያም ነውርን የለመድንና ነውርን የምንጋት አይነት ሰዎች ሁነን አንታይ። መምራቱን ካልቻልነው እኮ በጊዜ መልቀቅም ጥሩ ነው። ይበቃል። የእኛ ነገር ታየ። እንደዚያ ማለት እኮ ይሻላል። ኧረ እግዚኦ በሉ። ኧረ በጣም ያሳፍራል። በጣም የሚያሳፍር እኮ ነገር ነው። ብፁዕ ቅዱስ አቡነ ማትያስ ባለፈው ጊዜ ያሉትን አሰምቻችኋለሁ። ከዚያ ቀጥሎ ያሉትን በጣም ዘግናኝ ንግግር ልንገራችሁ። ከራሳቸው አንደበት ከምስላቸው ምን ሰማዋለን? ሙሉ ቪዲዮውን የቃለ መጠይቁን ሙሉ ቪዲዮ ከነምስላቸው ደግሞ እለቅላችኋለሁ። እንዲህ ነው ያሉት። የደርግ ፍጡር ፓትርያርክ ተክለ ሃይማኖት 12 ዓመታት ሙሉ የክርስቶስን መስቀል በእጃቸው የማርክሲስቶችን ማጭድና መዶሻ በልባቸው ይዘው ካባ ለብሰው በቆብ ተከብሰው የኢትዮጵያን ክርስቲያናዊ ሕዝብ ያታልላሉ። እስቲ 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 ካንደበታቸው እንስማት።
የደርግ ፍጡር ፓትርያርክ ተክለ ሃይማኖት 12 ዓመታት ሙሉ የክርስቶስን መስቀል በእጃቸው የማርክሲስቶቹን ማጭድና መዶሻ በልባቸው ይዘው ዳባ ለብሰው በቆብ ተከብሰው የኢትዮጵያን ክርስቲያናዊ ሕዝብ ያታልላሉ።
አያችሁ፣ የደርግ ፍጡር ነው ያሉት። የደርግ ፍጡር ፓትርያርክ ተክለ ሃይማኖት 12 ዓመታት ሙሉ የክርስቶስን መስቀል በእጃቸው የማርክሲስቶችን ማጭድና መዶሻ በልባቸው። የዛሬው ፓትርያርካችን አቡነ ማትያስ እሳቸው የሾሟቸውን የእሳቸውን አባት ነው እንዲህ ያደረጓቸው። አባቱን የሰበደበ ደግሞ ይገደል ነበር የሚለው። ኦሪት ብትኖር ኑሮ ዛሬ እኒህ ሰውዬ በድንጋይ ተወግረው ይሞቱ ነበር። በጸጋ ወንጌል ሁነው በድንጋይ እጃችንን አናነሳም። ምንም ማለት አንችልም። ነውራችን ግን እንነጋገርበታለን። በደላችንን እንነጋገርበታለን። ታዲያ የክርስቶስ መስቀል በእጃቸው የማርክሲስቶችን ማጭድና መዶሻ በልባቸው ከያዙ አባት እንዴት ጳጳስ ሊሆኑ ቻሉ? እንዴት ይሄ ጵጵስና ለእርሶ ቅዱስ ሊሆን ቻለ? እንዴት እርሶትን አላረከስዎትም? ይሁዳ የሆኑ ፓትርያርክ አቡነ ተክለ ሃይማኖት ማንን ነው የሚሾሙት? ጳውሎስን ነው ጴጥሮስን ነው ሊሾሙ የሚችሉት? የራሳቸው ልጅ ይሁዳን እኮ ነው የሚሾሙት። የራሳቸው ልጅ ይሁዳን እኮ ነው የሚፈጥሩ። የደርግ ፍጡር እሳቸው ደርግ የሾማቸው ከሆኑ እርስዎ እኮ የደርግ የልጅ ልጅ ነዎት። እንዴት ይሄን ስልጣን እንዴት እንደው ተመችቶኛል ብለው እንዴት ቆቡን ይዘው ተቀመጡ? እስካሁን እንዴት ወርውረው አልጣሉትም? በእሳቸውማ ልሾም አልፈልግም፣ ሹመው ነበር ተሳስቼ ነው፣ ይኸው ቆቡ እንደገና ከንጹሕ አባት ከቅዱስ አባት እሾማለሁ ብለው ለምንድን ነው ያልወሰኑት?
እንዴ አቡነ ተክለ ሃይማኖት ይህን ያህል የወረዱ የተዋረዱ ከሆኑ የተዋረደ ልጅ እንደሚሾሙ አያውቁም? አቡነ ተክለ ሃይማኖት በግ ከሆኑ እርስዎ በግ ነዎት። አቡነ ተክለ ሃይማኖት ተኩላ ከሆኑ እርስዎ ተኩላ ነዎት። አቡነ ተክለ ሃይማኖት ውሻ ከሆኑ እርስዎ ውሻ ነዎት። ሐቁ ይሄ ነው። በግ ፍየል አይወልድም፣ ፍየልም በግ አይወልድም። ወይን ወይንን ነው የሚያፈራው። በለስ ኩርንችትን አያፈራም። ወይን አሜከላን አያፈራም። ሐቁና እውነተው ይሄ ነው። የሚዘገንን ንግግር የደርግ ፍጡር አቡነ ተክለ ሃይማኖትን ደርግ ጠፍጥፎ አበጃጅቶ አሳምሮ በራሱ መልክ በራሱ አምሳል የሰራቸው ከሆኑ፣ ብዛ ተባዛ ምድርን ሙላት ተብለው የተሾሙ ከሆኑ፣ የተፈጠሩ ከሆኑ፣ እርስዎ ደግሞ ከሳቸው የተወለዱ የእሳቸው ልጅ ቃየል ነዎት። እንዴ እንዲሁ እንደዚህ ግግም ብሎ ድንቁር ብሎ መናገር እንዲሁ ለራስ ክብር ይሄ ነገር እኔንስ ይነካኝ ይሆን እንዲሁ ብሎ ሰው ለራሱ እንኳን አያስብም። እንደዚህ ብሎ መዋረድ፣ እንደዚህ እውቀት ማጣት። የዚህ ዓለም ልጆች እኮ በዚህ ዓለም ጥበበኞች ናቸው ነው የሚላቸው። ውሉደ ዘዓለም ይጠበቡ በዓለሞሙ እምውሉደ ብርሃን። ከብርሃን ልጆች ይልቅ ከእግዚአብሔር ልጆች ይልቅ የዚህ ዓለም ልጆች በዓለማቸው እጅግ ጥበበኞች ናቸው። ምክንያቱም አስበው አስልተው ነው ራሳቸውን የሚያኖሩት። እርስዎ ግን በጣም ተበድለዋል። ያሳዝናል። ዋ ዋ ዋ ዋ ዋ! የክርስቶስን መስቀል በእጃቸው፣ የማርክሲስቶችን ማጭድና መዶሻ በልባቸው ይዘው፣ ካባ ለብሰው፣ በቆብ ተከብሰው የኢትዮጵያን ክርስቲያናዊ ሕዝብ ያታልላሉ። እርስዎ እየቀደሱት ነው። እርስዎ እየባረኩት ነው። አሁን አቡነ ተክለ ሃይማኖት በእርስዎ ይተቻሉ። በየዋህነት፣ በቅንነት፣ በብሕትውና፣ በጸሎት ሰውነት ኢትዮጵያን በማገልገል ለክርስቶስ ቀናይ በመሆን እንዲያው እንደ አቡነ ተክለ ሃይማኖት ከሳቸው በፊት መሆን ከሳቸው በኋላ አቡነ ተክለ ሃይማኖትን የተካለ የለም እኮ። ደርግ ይመቹኛል ብሎ አመጣቸው እንጂ እኮ ለደርግ እኮ አልተመቹትም። ለቤተ ክርስቲያን የተመቹ ለህዝብ የህዝብ አባት ሆነው የሞቱ ሰው እኮ ናቸው። እንዴት ነው የማርክሲስቶች ማጭድና መዶሻ በልባቸው የሚይዙት? ሰው እኮ የራሱን ነው የሚናገረው። የራሱን የኖረበትን እየኖረበት ያለውን ያንን የሚናገረው ሰው። ትንሽ ድንግጥ የማይሉ፣ ነገር የማይከብዳቸው ሰው እኮ ቢያንስ ለእኔ ብሎ ለራሱ ብሎ እኮ የሚያስበው የሚናገረው አለው። መርጦ ሲናገር ለራሱ ክብር ሲል ነው። እምቃልከ ትጸድቅ ወእምቃልከ ትትኮነን፣ ከአነጋገር የተነሳ ይፈረድብሃል። በንግግር ጻድቅ ልትሆን ትችላለህ፣ በንግግርህም ይፈረድብሃል። እርስዎ ስለ ራስዎ ፍርድ እየተናገሩ እንደሆነ አላስተዋሉ። ቤተ ክርስቲያንማ እንደዚህ ዘመን ሙት አታውቅም። እንደዚህ ዘመንም ተቀብራ አታውቅም። የምትሰራበት ዘመን እንደዚህ ዘመን የተመቻቸላትም አልነበረም። የራሷን መብትና ነፃነት አስከብራ በእግዚአብሔር ቃል እውቀት በርትታ አንድ ልብ ሆኖ ሲኖዶሱ ጳጳሳቱ ሁሉ ለቤተ ክርስቲያን ሕልውና ቢቆም የትኛውም ፖለቲካ የሚከለክለው የሚቃወመው አልነበረም። ሲፈረካከስና ሲደባደብ ግን እንግዲያውስ አለና ስጋና ደም ገባ፣ ስጋና ደም ገባ፣ የሚመቸውን ይሰራ ጀመር። ስጋና ደም ደግሞ ታዲያ እንደዚህ ከሆናችሁማ የኔ ናችሁ እንጂ መቼ እግዚአብሔር ናችሁ አለ ፖለቲካው ደግሞ። የኔ ናችሁ እንጂ እግዚአብሔር አይደላችሁም። የእግዚአብሔር ካልሆናችሁ ደግሞ እኔ እንደፈለገኝ እሰራችኋለሁ። ምክንያቱም እነዚያ የደርግ ፍጡር ናቸው፣ እናንተ ደግሞ የኔ ፍጡር ትሆናላችሁ ብሎ ቢል ምን ችግር አለው? ምን ድንቅ ነው ይሄ?
እኔ አይደንቀኝም። የበደላችኋት ቤተ ክርስቲያኒቱን የገደላችኋት እናንተ ናችሁ። ማንም ሳይገባባችሁ መጀመሪያ የተናከሳችሁ የተባላችሁ እናንተ ናችሁ። ስፍራው ሳይገባችሁ ስፍራውን ያዛችሁት። መስፈርቱን ሳታሟሉ ገባችሁ። ስለዚህ አሁን የሞት ሞት የውርደት ውርደት ይሄ ነው እየሆነ ያለው። ይዘገንናል እኮ። አቡነ ማትያስ አሁን እንዲሁ ቁመው እንዲሁ የበዓል ቀን ሲናገሩ፣ የስብሰባ ቀን ሲናገሩ፣ መግለጫ ሲያነቡ እንዲህ ነው። እንዲህ አባትነት እንዲህ ነው። ብቃት እንዲህ ነው። እንደዚህ ሲያረጅ እንደዚህ ሲወድቅ ምን አለ እንዲሁ ችሎታ ላለው ካጠገባቸው ለአንድ ለተሻለ ለተማረ ካጠገብ የሆነ እርዳኝ፣ ይሄን ይሄን ነገር አንተ ስራ፣ አባትነቱ ግድ የለም ከእኔ ጋር ይቀመጥ፣ እኔ መስቀሉ ይበቃኛል፣ ስሩት እናንተ ልጆች እባካችሁን በእግዚአብሔር ፊት በደለኛ ሆነን እንዳንገኝ፣ ነውረኛ ኃጢአተኛ ሆነን እንዳንገኝ፣ እባካችሁን በእኛ ዘመን የተበላሸ ታሪክ እንዳይገኝብን እባካችሁን ብለው ምን አለ ኃላፊነትን ከሳቸው ለተሻለ ሰው እንዲሁ ካለ ማለት ይሄ ነው፣ ካለ ቢሰጡት ምን አለ? እንግሊዝኛ አነባለሁ። አሜሪካን ሀገር፣ ካናዳ ሀገር ወደ 10 ምናምን ዓመት የኖረ ሰው እንዲሁ how are you እንዲሁ thank you የምትባል ቃል እንዲሁ ትንሽ አጥንቶ አይመጣም። የመስቀል በዓል ዕለት እንደ አቡነ ጳውሎስ ግማሽ ሰዓት እንግሊዝኛ ግማሽ ሰዓት አማርኛ እንደሚናገር እንደ አቡነ ጳውሎስ እንደዚያ እንደ ሊቁ እናገራለሁ ብሎ የተጻፈ እንግሊዝኛ እንኳን ማንበብ አቅቷቸው በአንድ ደቂቃ አይደለም እንዲህ ያቋረጡት። ያ ሁሉ የውጭ ዜጋ መጥቶ በዓል ሊያከብር ዓለም አቀፍ በዓል ነው፣ ትልቅ በዓል ነው፣ ኢትዮጵያ ላይ የሚከናወን ብቸኛ በዓል ነው ተብሎ የውጭ ዜጋ ሳይቀር መጥቶ ታምር ላይ መጥቶ ድንቅ ነገር ላይ መጥቶ ስንት የሚችል እኮ ሞልቷል። ምን አለ እንዲሁ ለሚናገር ሰው ቢሰጡት ምን አለ? ከዚህ ቀጥሎ ያለውን ይሄንን ነገር በእንግሊዝኛ እባክህ አንተ ተናገርልኝ ቢሉ ምን አለ? አማርኛውንም እኮ አልቻሉበትም። ጂጂጂጂጂጂጂ ብለዋል እኮ። ኧረ ውርደት ነው ወገን። እና ለዚህ ተሐድሶ ያልተነሳሳ፣ ተሐድሶ ያልተነቃቃ፣ ተሐድሶ ኡኡ ያላለ ታዲያ መቼ ነው ኡኡ የሚለው? ላለፈ ታሪክ ለምን እንደዛ ሆነ ያ መታረም አለበት ስንል ዛሬ በዚያ ላይ ይሄ ደግሞ እየተጨመረ እንዴት ነው ዝም የምንለው? እባካችሁ ክብራችን ተነካ ብላችሁ አትንጫጩ፣ አትንጫጩ። የራሳችሁን ክብር የነካችሁ ራሳችሁ ናችሁ። ማንም አልነካችሁም። እባካችሁን አትረብሹ፣ እናገልግልበት፣ አትረብሹ። ህዝቡን እናገልግልበት። የእናንተ ነገር አየን በቃ። ነገ ከነገ ወዲያ የሆነ ለውጥ መጥቶ ጥሪ ያደርጉልናል፣ ያነጋግሩናል፣ ቤተ ክርስቲያናችን የሆነ የለውጥ ዘመን ይመጣላታል እያልን እየጠበቅን ነበር። እንዲህ አይነት ሞት፣ እንዲህ አይነት የመጨረሻ ውድቀት፣ ትንሣኤ የሌለው ውድቀት። ከዚህ በኋላ እኮ ክርስቶስ መጥቶ ይገላግለን ይሆናል እንጂ እኮ ይቺ ቤተክርስቲያን ተነስታ ትታያለች ማለት ቀልድ ዘበት ነው እኮ። የእኛ የተሐድሶ አገልግሎት ህዝቡን ከነዚያ በላተኞች ቀምቶ የራሱን ኦርቶዶክሳዊ የሆነች የተሐድሶ ቤተክርስቲያን መስርቶ ኦርቶዶክስ ማለት የአባቶቻችን ጥንታዊት የምትባለው፣ ታሪካዊት የምትባለው፣ ሐዋርያዊት የምትባለው ይህች ናት ብለን እኛ ራሳችን ሰርተን ካላሳየን በስተቀር እኮ ይህችማ እያየናት እየሞተች እኮ ነው። ደርግ የፈጠራት አይደል የተባለች የደርግ ፍጡር ኦርቶዶክስ አንቀበልም። አቡነ ቴዎፍሎስን ቅርጥፍ አድርጎ ሲበላ ዝም፣ እንዲያውም ደግ ደግ አደረክ እርምጃውን ደግፈናል ብላ ነው ቤተክርስቲያን መግለጫ ያወጣችው። አቡነ ተክለ ሃይማኖትን ሲሾም የደርግ ፍጡር ተክለ ሃይማኖት እናንተ ናችሁ ይህን ያላችሁት፣ እኔ አይደለሁም። ስለዚህ በደርግ የተፈጠረች ቤተክርስቲያን በደርግ የተፈጠረ ፓትርያርክ ነው ያለን። ስለዚህ መሰረቱ ሙቷል፣ ተበላሽቷል ማለት ነው።
ይህንን እንድትረዱልኝ እፈልጋለሁ። ጥንቃቄ አድርጋችሁ ነገሮችን እንድትመረምሩ እፈልጋለሁ። መንጫጫት እናንተ የቤተ ክርስቲያን ልጆች ቲክቶክ ላይ ዩቲዩብ ላይ የምትንጫጩ ልጆች አርፋችሁ ቁጭ በሉ፣ ስርዓት ይኑራችሁ። ቤተ ክርስቲያኒቱን አታውቋትም። አይ በጭፍን እኛ ለቤተ ክርስቲያናችን ተጨፈኗ ተጨፈኑ። ዝም ብላችሁ በቃ ጆሮአችሁን በጥጥ ድፈኑ፣ አይናችሁን ጨፍኑ። የዚህ ቤተክርስቲያን ገመና አያልቅም። ገና ጉድ ትሰማላችሁ። እኔ የግለሰብ ገመና አልናገርም። ብፁዕ አቡነ ገሌ እንዲህ ነው፣ ብፁዕ አቡነ ገሌ እንዲያ ነው፣ እንዲህ ነው ብዬ የግለሰብ ጳጳስ ገመና ታሪክ ምናምን አልናገርም። ይውደቅ፣ በንስሐ የሚስተካከል ነው። ቤተ ክርስቲያንን በትምህርት መግደል፣ ቤተ ክርስቲያንን በአስተሳሰብ መግደል ግን ይቆጨኛል፣ ይቆጨኛል። ለዚህ እኔ እሟገታለሁ፣ እታገላለሁ፣ ክርክር አለኝ። ቤተ ክርስቲያንን ያስደሰቱ እየመሰለው አንድ ሰው አለ። ሰሎሞን ነው ማን ነው የሚባል።
ቢፈቀድልኝ እኔ ወንድ ከሆንህ ናና ይህን ሁሉ ታቦት እያወጣህ 4 ኪሎ ላይ ከምረው ብለው ቢሉኝ እንዲያው አንድ ባጃጅ ተከራይቼ እንዲያው በትንሹ እውነቴን ነው ወይም ሃይገር ተከራይቼ የአዲስ አበባን ታቦት በድፍረት እያወጣሁ እያወጣሁ ክብር በጎደለው ሁኔታ እንደነሱ መጎናጸፊያ ምናምን እልል በሉ አይነት አይደለም። እንደ የሆነ ነገር እየተነጠፈልኝ በዚያ ላይ መሄድ አይደለም። ዝም ብዬ እንዲሁ እንደዚህ በኩርቱ ፌስታል አንጠልጥዬ 4 ኪሎ ላይ ብከምረው ምንም አያደርገኝም።
ታቦቱን ክብር በጎደለው ሁኔታ ከመጣልህ በፊት እኔ ክብር በሌለው ሁኔታ በጥፊ አጠናገርኩ ማለት ነው።
ቲክቶክ ላይ ቁርጥ አድርጎ አንድ የኔን ነገር ያመጣና አበስተ ጀርባ የሆኖ ያዳምጠ ያዳምጥና ከዚያ በጥፊ ይመታል። ያስቀኛል። በጥፊ ይመታኛል። በዚህም በዚህም ይመታና ምስሉን እኔ እየሳኩ ነኝ ከቤት የሁኜ እንዲያ ሲያደርግ እና በቃ ቁጭት የተወጣ ይመስለዋል። ስማ ወንድሜ ሰሎሞን ነው መሰለኝ። ሰሎሞን ይኸውልህ ገመናህን እነግርሃለሁ። ገና ገና እንዲህ የሚያሸማቅቅህን ከሰው ጋር እንዳትተያይ የሚያደርግህን ገመናህን ገና እነግርሃለሁ። ፎቶዬን ደብድበው። ግን አንድ ነገር ላስታውስህ፣ የኔን ፎቶ ስትመተው እኔ ምንም እንዳልተሰማኝ ሁሉ ምንም እንዳልሆን ሁሉ ስስቅ እንደነበረ ሁሉ ለስዕል ለስላሴ ለማርያም ለሚካኤል ብለህ የምትሰግደው ስዕልም ልክ እንደዚሁ ነው። ብትመተውም አይሰማህም፣ ብትሰግድለትም አያውቅህም። በቃ የምስል ነገር ይሄ ነው። አሁን አንተ በአንተ ቤት እኮ ለኦርቶዶክስ ተቆጭተህ ቀንተህ በቃ ማገልገልህ ነው። ሰይ የቤተ ክርስቲያን ልጅ እኔን አፈር ልብል አነደደልኝ መታልኝ የሚሉ ጅላጅሎች አሉ አብረው የሚጃጃሉ። ይልቅስ ወደ ገመናህ ዘወር በል፣ ወደ ጉድህ ግባ። እኔ ለታሪክ ያስቀመጠኝ ሰው ነኝ። እግዚአብሔር ለታሪክ ያስቀምጦኛል። በቃ እናገራለሁ። እንታረም፣ ንስሐ እንግባ። ሲኖዶሱ ይህንን ገመና እያወቀ ነው እኒህን ሰውዬ ሲሾሙ፣ አራራ እኒህ ሰውዬ ቤተክርስቲያንን አያውቋትም። ከዚህ በፊት የነበሩትን አባታችንን ተሳድበዋል፣ አዋርደዋል። ያንን ነገር አስተካክለው ይቅርታ ጠይቀው ንስሐ ገብተው ነው እንዲያው እንሹም ብንል እንኳን እንዲያው መንግስት እንድንሾማቸው ብታስገድደን እንኳን እኒህ ሰውዬ አደባባይ ላይ ወጥተው ከዚህ በፊት በስደት እያለሁ እንዲህ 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 ብዬ ነበረ። አዎ ተሳስቼ ነው፣ አጥፍቼ ነው፣ አባቴን አዋርጃቸዋለሁ፣ ቤተ ክርስቲያኔን አስነውሪያታለሁ፣ ይቅርታ አድርጉልኝ ብለው አደባባይ ላይ ንስሐ ይግቡ። ይሄ መሆን ሲገባው የነበሩት ጳጳሳት ምንም አላሉ። በቃ ዝም። ሲሾምላቸው እልል ብለው ይደልዎ ይደልዎ ብለው ሾሙ። በቃ አሁን እኮ አንዱ ወደ አንዱ እጣቱን መቀሰር አይችልም። እያንዳንዱ ጳጳስ አንተ እንዲህ አድርጋል፣ አንተስ፣ አንተ እንዲህ አድርጋል እና አንተስ የሚባባል ነው ያለው ተሰብስቦ ያለው። ስለዚህ እንዲያው ነውርን ተሸክሞ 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 እንዲሁ ዝም ብሎ ነው ተያይዞ ያለው። ዘረፋ፣ ሙስና እስከ 1 ሚሊዮን እስከ 2 ሚሊዮን የፈጣሪ ያለህ የፈጣሪ ያለህ ቤተ ክርስቲያን አገልጋይ ኃላፊ ይህን ያህል ብር ሲበላ ሲኖዶሱ ዝም ይበላላ፣ ጳጳሳቱ ዝም ይዘርፉታላ። ትልቁን ድርሻ የሚወስዱት እነሱ ናቸው። እግዚአብሔር የቁጣ ጨንገር እየመዘዘ ነው። አሜሪካ ሄዳችሁ ተደብቃችሁ እንኳን በነፃነት የማትኖሩበት ውርደት እየመጣባችሁ ነው። ግድ የላችሁም፣ ተመለሱ። እናንተ ሰዎች ተመለሱ። እኔ እንደ ልጅም እንደ ወንድምም እየመከርኳችሁ ነው። ብዙዎቻችሁ ለእኔ እኔ በእድሜ በልጣችኋለሁ። ጳጳሳቱ ብዙዎቻችሁ ጓደኞቼ ናችሁ። አብረን ተምረናል። ቆሎ ትምህርት ቤት፣ ጳውሎስ ኮሌጅ አብረን ተምረናል። ብዙዎቻችሁ ጋር አውቃችኋለሁ፣ እንተዋወቃለን። ጳውሎስ ትምህርት ቤት እነማን እንደሆናችሁ እንተዋወቃለን። ከተመረቁ በኋላ እንኳን በስራ ላይ እያላችሁ እያለን እንተዋወቃለን። እንከባበር። እችን ቤተክርስቲያን እናክብራት። ለዚች ቤተክርስቲያን ህልውና እንድረስላት። እኔ ጋራ ቤተክርስቲያኒቱን በድለናታል፣ ንስሐ መግባት አለብን ብላችሁ ብትሉ እኮ ይሄንን እኮ እኔ ከኔ page ላይ እኮ ድራሹ ማጥፋት እኮ ይቻላል። ቀላል እኮ ነው። ችግራችንን እስካላስወገድን ድረስ የዚህ ቤተ ክርስቲያን ዕዳ እየተቆለለ እስከሄደ ድረስ ግን እኔ ደግሞ ኡኡ ከማለት አላርፍም አላርፍም። ጽጌን ያወጣችሁ መስሏችሁ ነው እንጂ እኮ እልፍ ጽጌዎች እዚያው ቤተ ክህነት አሉ፣ እዚያው በየደብሩ አሉ፣ ገጠር አሉ፣ ሁሉም ቦታ እኮ እኔ አለሁ። ጽጌ የሌለበት ደብር የለም። አንድ ጽጌ አይደል ያስወጣችሁ? ሚሊየን ጽጌዎች አሉ። መነኮሳት ብትሉ መዓት ጽጌ መነኮሳት አሉ፣ በቤተ ክርስቲያን በገዳማት አሉ፣ በየደብሩ በየአድባራቱ አሉ፣ ዲያቆናት አሉ፣ መርጌቶች አሉ፣ የደብር አለቆች አሉ። ብዙ ጽጌዎች አሉ። አረ ጉድ ሆን ዛሬ ደግሞ እንዲተባለ እንዲተደረገ እንዲሆነ የሚሉኝ እኮ አሉ። ሰዓሊተ ምሕረት የተደረገውን ገመና ያኔ ብጥብጥ በተፈጠረ ጊዜ ከዚያ ውስጥ ምን ሲደረግ እንደነበር የነበረው እኮ ሙሉ ማስረጃው በእጅ አለ እኮ። እንዴት ይዘገንናል! እንዴት ይዘገንናል! እኔ እኮ ሰሞኑን በተደጋጋሚ ቲክቶክ ላይ ተለቆ ሳየው ነው አሰገድ የሚባል መናፍቅ ጥሩ ነው። አሰግድ ጓደኛዬ ነው። አብረን ተሰደን አብረን በአንድ ቤት በአንድ ጎጆ አብረን ነበር። እንደተሰደርን እንደወጣን አብረን ከአንዲት ቤት ነበር። አዎ እውነት ነው። አውቀዋለሁ። አሰግድ የቤተ ክርስቲያን ልጅ አገልጋይ ነው። በፊት እንደ በየቀኑ ስንገናኝ የነበረውን ያህል አሁን ተራርቀናል። ለምን እንደሆነ አላውቅም። የበለጠ መቀራረብ ሲገባል አሁን ተራርቀናል። ግን አሰግድ ብለው ስም ጠርተው አውግዘናል፣ ከማናቸውም የቤተክርስቲያን አገልግሎት ለይተነዋል ብለው ሲናገሩ የትኛው የቤተ ክርስቲያን አገልግሎት? ወንጌሉ ነው? ቁርባኑ ነው? ነው ጥምቀቱ? ከምኑ ነው? እንዲሁ የትኛው ቅዱስ ስርዓት ነው ከእናንተ እጅ ያለው? ሰው ራሱን ማየት ካቃተው እኮ ከባድ ነገር ነው ወገኖች። ሰው ራሱን ማየት ካልቻለ ከባድ ነው። የሚሰራውን የሚኖረውን የሚያደርገውን ምን ይሉኝንም አያውቅም። ይሉኝታ ቢስ የራሱ ጉዳይ እባክህ ሰው እንደሆነ ልማዱ ነው ወደሚል ብሂል ይገባል። እዚያ በኋላ በቃ ለነውር ራሱን ያጋለጠ ነውረኛ ይሆናል። ሰው ምን ይለኝማ ጥሩ ነው እኮ። ሰው ምን ይለኝ ማለት በጣም አስፈላጊ ነው። እግዚአብሔር ምን ይለኝን ተውት። እግዚአብሔር ምን ይለኝ ቀርቷል። ሰው ምን ይለኝ እንዲሁ ሰው ነው ክፉ ከእግዚአብሔር ሰው እግዚአብሔርማ መሐሪ ነው። ገመናን ይከድናል፣ ይደብቃል። ሰው ምን ይለኝ ማለት ግን ጥሩ ነው።
ሰውን መፍራት ጥሩ ነው። ከሰው መራቅ፣ ከሰው መጠንቀቅ ጥሩ ነው። ለሰው ብሎ ጥሩ ሰው መሆን እጅግ አስፈላጊ ነው። ቢቻል ቢቻል ለእግዚአብሔር መኖር፣ ለሕያው አምላክ መኖር፣ ካልተቻለ ደግሞ እግዚአብሔሩን እንቶ አንድ ቀን ተስተካክለን በእግዚአብሔር ፊት እንንበረከካለን። ግድ የላችሁም። ሰው ነው ክፉ። በሰው አፍ እንዳንገባ፣ በሰው እጅ እንዳንወድቅ ግድ የላችሁም። በሰው ፊት እንኳን ጨዋ እንሁን። ዓይኑን ያፈጠጠ ጉቦ ቤተ ክህነት በር ላይ እጅ በእጅ እንካ፣ እድገት እንካ፣ ብር አምጣ እየተባለ በላተኛውን አባረን የተሻለ አመጣን ብለው የባሰውን እንዴ ጉቦ እኮ አሁን በዩቲዩብ እና በቲክቶክ ላይ እኮ እስኬሉ ወጣ እኮ። ለዲቁና፣ ለቅስና፣ ለደብረ አለቅነት፣ ለጵጵስና እኮ እስኬሉ ወጣ እኮ ጉቦ። አረ ውሸት ነው፣ ቲክቶክ ምኑ ይታመናል እንዳትሉ፣ ቤተ ክህነት በር ላይ እኛም እያየን እየመጣን interview እያደረግን ነው። ምን ይሄ በአቡነ ጳውሎስ ጊዜ ሙስና በዛ ተብሎ እንባ ጠባቂ ተቋም የደብረ አለቃውና ዲያቆናቱን ቀሳውስቱ መርጌታውን ሁሉ ቅድስት ሥላሴ አዳራሽ ሰብስቦ እውነቱን ተናገሩ ብሎ እንዲሁ ነፃ እንደሚያወጣ ሁሉ አስለፍልፎ አስለፍልፎ እነ ዮሐንስ ዋለ እነማን ነው ጓደኞቹ ሁሉ እነ ያሬድ የአቡነ ጳውሎስ ዘመድ እነሱ በጉቦ ቅሌት ወርደው እስር ቤት ከገቡ በኋላ በሁለተኛው ቀን ነው ምናምን አቡነ ጳውሎስ አስፈትተዋቸው እንደገና ያጋለጠ ሁሉ ያቄስና ዲያቆን እንደገና አልተመታም እንዴ? አልተመታም። አሁን ታዲያ ምን ያበዳለ? ጉቦ ሰጥቼ ብሎ የሚናገር አሁን እኮ ያበደ የለም። እንዲሁ ሰጥቼ እንዲሁ በተሳካልኝ ነው። አሁን እኮ መስፈርት የለም። ተምርሃል፣ ድጓ ቅኔ ምናምን የለም። ስንት ብር አለህ? የምትፈልገው ሙያ ምንድን ነው? ጸሐፊነት ነው? ተቆጣጣሪነት ነው? ዲቁና ቅስና ነው? ምንድን ነው የምትፈልገው? በቃ እናመቻችልሃለን። ይህን ያህል ነው ገንዘቡ ልኩ። ይህንን ገንዘብ ገቢ አድርግ። እንደገባ ወዲያው እኛም ደግሞ እናስተካከላለን። ያም ሆኖ ደግሞ ቢስተካከል ምን አለ? ሌላ የባሰ የተሻለ ይዞ ሲመጣ ለዚያኛው ደግሞ ይሄኛው ያብዳል። ገንዘቤን ስጡኝ ምኑን እንዴት አድርጎ ቢከስ የባሰ ያልቅለታል። ስለዚህ ወደ ወረደ ስራ፣ ወደ ታችኛ ስራ፣ ወደማይመጥነው ስራ ያወርዱታል። ለዚያ ለሰጠው ጉቦ ሲባል ይሄን ያህል የወረደና የተዋረደ ህይወት እኮ ነው ያለ ቤተክርስቲያን ውስጥ። እና እንደው እግዚአብሔር የሚባል የላችሁ? እግዚአብሔር የሚባል አምላክ የለም በቤተ ክርስቲያን ውስጥ? ጻድቅ ፈራጅ አምላክ እንደው የለም? እንደው ፍርድ እንደው የለም? በእግዚአብሔር ፊት በፍርድ ዙፋን መቆም እንደው የሚባል አይታሰባችሁም ነው? ስትሞቱ ፍታት ተፈቶላችሁ ልትጸድቁ ነው። ያሳዝናል። እስቲ በቀጣዩ ክፍል እንገናኛለን። ክፍል 3 ይጠብቀናል። ይህንን ግን እባካችሁን like እና share እያደረጋችሁ ለሌሎቹ እንድታስተላልፉ በእግዚአብሔር ስም አደራ እላለሁ። በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። ኢዮብ ተፈተነ፣ በጣም ተማረረ፣ ከመከራው ብዛት ትዕግስትን ተማረ። ልጅ የሌለው ሆነ አጣ ንብረቱን፣ ከመከራው ብዛት አልካደም ጌታን። በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። መፈተን መልካም ነው ያነጥራል እንደ ወርቅ፣ በመጨረሻው ቀን በክብር እንድንደምቅ። አንዱን ሳትሻገር ሌላው ቢተካብህ በሕይወትህ ዘመን መከራ ቢያጠቃ፣ በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። ከአምላክ ተስማማ፣ ራስህን አዋርድ፣ በቃሉ ተመራ እንደ ፈቃዱም ሂድ። ዋጋ ከአምላክ ዘንድ ታገኛለህና፣ በርታ ክርስቲያን ሆይ በመከራ ጽና። በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። ኃይልህን አድለን ጌታ፣ ብርታትህን አድለን ጌታ፣ እባክህ ጌታ ሆይ ኃይልህን አድለን ጌታ፣ ጽናትን አድለን ጌታ፣ እባክህ ጌታ ሆይ እንድንተባበር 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 በሃይማኖት ፍቅር እንድንተባበር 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 በሃይማኖት ፍቅር።